Almost ከብዙዎቹ የአማራ ክልል ከተሞች ውስጥ በድንገት የወጣው የሚለው ነገር የብዙዎች ጥያቄ ነው። ስለዚህ ምናልባት ዝርዝር ምክንያቱ ምንድን ነው? ምክንያቱም ያው እንግዲህ ኮሎኔል አብይ አህመድ አጋጣሚውንም ተጠቅሞ ልክ ያው እኔ ስጀምር እንግዲህ ሁሉንም አስለቀቅኩ ለማለት ይመስላል። ያው እናውቃለን በእርግጥ ኮሎኔል አብይ አህመድ ብዙ ካሜራ እንደሚወድ፣ ፎቶግራፍ እንደሚወድ፣ celebrity መሆን እንደሚወድ እናውቃለን። ግን አጋጣሚውን ተጠቅሞ እሱም የሚሰጠው የራሱ ፕሮፓጋንዳ አለ። Actually በእሱ ላይ በኋላ ዝርዝር በሱ personality ላይ አይደለም የመጀመሪያ ጥያቄ የማደርገው። የመጀመሪያ ጥያቄ የማደርገው ግን የTDF ዓላማ ምን ነበረ ከተሞቹን እንደዚህ በድንገት ለቆ የመውጣቱ የሚለውን ላስቀድም አምባሳደር።
ኤድማንድ፣ በጣም አመሰግናለሁ። እንዳልከው ለሁለተኛ ጊዜ ነው። እርግጠኛ አይደለሁም እኔ የምሰጣቸው መልሶች ያጠግቡህ እንደሆነ። ብዙ ጊዜ ጥያቄዎች ስትጠይቅ ከተጠያቂዎቹ በላይ ጉዳዮቹን ስለምታውቃቸው፣ ነገር ግን እሞክራለሁ። አንደኛ አሁን ያነሳው ጥያቄ ህዝቡን እያነጋገረ ስለሆነ፣ ወቅታዊም ስለሆነ፣ ይነስም ይብዛም በጉዳዩ ላይ መነጋገራችን ትክክል ነው። ነገር ግን ወደ ዝርዝሩ የሚፈለገውን ያህል መግባት ደግሞ የሚቻል አይደለም። ሁላችንም ይገባናል። ይሄ ውሳኔ ከመጀመሪያ እስከ መጨረሻ strictly ወታደራዊ ነው። በጦርነት ላይ ያለን ስለሆነ በመሬት ላይ ያለው ሁኔታ፣ የጠላትን የኃይል አሰላለፍ፣ የወገንም ኃይል አሰላለፍ፣ የገዢ መሬት ሁኔታ፣ ሌሎች ሌሎች ነገሮችም ታስቦ በጦርነት ወደፊት የመሄድ ያህል እንዳለ ሁሉ ወደኋላ መመለስ፣ ማፈግፈግ፣ ራስን እንደገና ማደራጀት፣ የሰውና የቦታ መለዋወጥ ማድረግ፣ መቀያየር ማድረግ፣ ይሄ በእኛ በኢትዮጵያ ውስጥ ብቻ አይደለም፣ የጦርነት ህግጋት ነው። ስለዚህ በአሁኑ ልዩ ያደረገው ምንድን ነው? TDF ዱቄት ከሆንበት ጊዜ ጀምሮ፣ የለም ከተባለበት ጊዜ ጀምሮ ከቆላ ተንቤን እየተመመ በአንድ አቅጣጫ ብቻ ደብረ ብርሃን ነበር የደረሰው። ስለዚህ ለምንድን ነው ይሄ የተፈጠረው? አንድ ከተማ ይዛል። Social media ው ቀድሞ እንዲያውም TDF ሳይገባ አስቀድሞ ይተነብያል ወይም ተይዟል ይላል። አንድም ቀን ወደኋላ ሳይገፋ። ስለዚህ ለምን ይጠየቃል ብሎ ማሰብ የጦርነት ህግጋትም ቢሆን TDF ያስለመደው ነገር ስላልሆነ ነው ብዙዎች የሚሉኝ። በአሁኑ ሰዓት ይህንን አጋጠመ። ስለዚህ strictly ቅድም ያልኩን ሁኔታዎችን ተገምግመው የወታደራዊ ኮማንዱ ብዙ ነገሮች አይቶ ከተወሰኑ የአማራ ክልል ቦታዎች ራሱን እንደገና አጠናክሮ እርምጃ ለመውሰድ ገዢ ቦታዎችን ይዞ በሰው ኃይልም በሌላም ራሱ reposition rearrange አድርጎ ጦርነቱን እንደገና አስቀጥሎታል። ስለዚህ ቅድም እንዳልኩ በአጋጣሚ ሆኖ ይሄ ነገር ምናልባትም ለምሳሌ እንዲሁ hypothetically ብታየው የ TDF ሰራዊት ደብረ ብርሃን ሲደርስ 10 8 ኪሎ ሜትር ቀረው ሲባል ግን ከፍተኛ የሆነ የጠላት ወገን ደግሞ በሌላው የአማራ ክልል እና በአፋር ክልል አለ። እሱን ሳትጠርግ ወደፊት መሄድ ነው የሚያዋጣው? ቀጥታ መሀል መንግስት ገብተህ ጥለህ ነው እንደገና አንድ ብለህ ከነዚህ ጋር መዋጋት ያለብህ?
ብዙ ነገሮች ታሳቢ ይደረጋሉ። ይህ እንግዲህ እኔ ከወታደር አይደለሁም፣ እንደምታውቀው የፖለቲካ ሰው ነኝ። ነገር ግን በግራና በቀኝ ጠላት ትተህ ምናልባትም አንተ ባሰብከው ወደፊት መጥቶ ካልገባልህ እሱን መጥረግ ይኖርብህ ይሆናል። እነዚህና ሌሎችን ታሳቢ ተደርጎ የተደረገ ዝግጅት ነው። ይህንን ካልኩ ዘንዳ ያልሆነውን ልንገርህ። ይህንን ያልሆነውን በሌላ መልኩ ምንድን ነው? አንደኛ አንድም ቦታ አንድም ግንባር ላይ የትግራይ ኃይል በጠላት ተመቶ የወጣበት ሁኔታ የለም። ለዚህ ለሰሚው አካል ነው እንጂ ድንገት የሆነበት ልክ ቅድም እንዳስቀመጥከው የጦርነት ሁኔታ ስለሆነ Central Command ኡ ውሳኔ አድርጎ በተረጋጋ ሁኔታ ነው እነዚህ ቦታዎች ለቆ ሄደው። በጦርነት እየተወጉ መሄድም እኮ ያጋጥማል። ጦርነት መጨረሻ ማን አሸነፈ ነው እንጂ በእያንዳንዱ የጦር ግንባር የሚሸነፈው ኃይልም ቢሆን ያሸንፋል። የጦርነት ህግጋት። ነገር ግን አንድም ቦታ ላይ እንኳንስ በአብይ ሰራዊት ተመቶ ጦርነትም አልነበረም የእኛ ሰራዊት ይህንን አይነት rearrange እና repositioning ሲያደርግ። Therefore አንዱ የአዲሱ የአብይ ፕሮፓጋንዳ፣ አዲሱ የአብይ ህዝብን የማስጨረስ አካሄድ ታሳቢ ይደረጋል። አዎ። ነገር ግን ጦርነት ጀምሮ አብይ ጃኬት ቀይሮ ወደ አካባቢ ስለሄደ ተመቶ ያፈገፈገ የሄደ ኃይል የለም። አልሆነም። በአንድ ግንባር ወይም በሌላ ይህንን ቢያጋጥም ለእኛ አዲስ ነገር አይደለም። በደርግ ጊዜ 9 ወር የወሰደብን ግንባሮች ነው በወራት የደረስንባቸው በአሁኑ ሰዓት፣ ወደኋላም ወደፊትም እየሄድን ማለት ነው። ስለዚህ አንዱ ያልሆነው ነገር ምንድን ነው? ይህንን የአብይ ፕሮፓጋንዳ አዲስ አሰላለፍ ስላለ ተመቶ ነው ሳይሆን በአነስተኛ ኪሳራ ይህንን በውሸት ትርክት ግንባር ላይ ያመጣውን ሰራዊት የምትበትንበት አዲስ አካሄድ ቀይሰህ የቦታም የአመራርም የአካሄድም ትቀይራለህ። አንዱ ይሄ ነው ያልሆነው። ሌላው አንዳንድ ሰዎች ምን የሚል ስጋት አለባቸው፣ ከነዚህ ቦታዎች መውጣት ጦርነቱ አያራዝመውም ወይ ይላሉ። ጦርነቱ በዚህ በኩል የግድ አይራዘምም። ምን ለማለት ፈልጌ ነው? ቅድም እንዳልኩ በደብረ ብርሃን የነበረው ግንባር ተሰብሮ የትግራይ ኃይል እና የOLA ኃይል አዲስ አበባ ቢገባ በአፋርና በሌሎች የኢትዮጵያ ክፍሎች ያሉት ጦርነት እንዳለ ከተውከው ጦርነቱ አልቋል ይባላል? አገርን ከምታረጋጋና መንግስት ከምትመሰርት ኃይል ተበታትኖ ይህንን ኃይል እንደገና ልትዋጋ ወደኋላ ትመለስ ነው። ይልቅስ አንተ የምትፈልገውን መንገድ ተከትለህ የጠላትን ወገን አንተ ወደምትፈልገው ቦታዎች እንደ ሲመጣ ኋላ እመለሳለሁ። ከዚህ ማስተካከያ በኋላ የተደረጉ ጦርነቶች ምን ያህል ስኬታማ እንደነበሩ፣ የአብይ ሰራዊት እና ሌሎች የአማራ ሚሊሻ፣ ፋኖ፣ ሌሎቹ እዚያ አካባቢ ብትጨርሳቸው ለምንድን ነው ጦርነቱ ቶሎ የማያልቀው? የግድ ጂኦግራፊ ቦታ ስለተቆጣጠርክ አይደለም። ወሎ ውስጥና አማራ ውስጥ ጦርነቱ ካለቀ ከዛ ወደ አዲስ አበባ የሚደረገው ጉዞ just የመኪና ጉዞ ይሆናል። ጦርነቱ የሚያልቀው በጂኦግራፊ በቦታ አይደለም። የጠላት ወገን የት እንዳሸነፍከው ነው የሚያልቀው። ስለዚህ በአካል ቦታዎችን ስለለቀክ ጦርነቱም ያን ያህል ተራዝሟል ሊባል አይችልም። ምክንያቱ ጦርነቱ የሚያልቀው ተዋጊውን ኃይል፣ የጠላትን ኃይል ስታደክመው ስትጨርሰው ነው። አዲስ አበባ ተጠግተህ ልትጨርሰው ትችላለህ። እዛ ከመድረሱ በፊት ባለበት ጨርሰህ ወደፊት ልትገሰግስ ትችላለህ። Therefore አንዱ ምንድን ነው፣ ይህንን ሁሉ ዋጋ ተከፍሎበት ወደፊት የሄድንበት እንደገና አንድ ብለን ነው የሚወጣው የሚለው not necessarily። ጦርነቱ እዛ ካለቀ ለምን ያን ያህል ጊዜ ይወስድብሃል? ጦርነቱን እኮ ቶሎ ለመጨረስ ነው እንደዚህ አይነት ጉዳይ አድርጌያለሁ ያለው የትግራይ መከላከያ ሰራዊት ጦርነቱን ቶሎ ለመጨረስ በሚመቸኝ ሰዓት በሚመቸኝ አካሄድ ለማድረግ ነው እንጂ ጦርነቱን ለማራዘም ተብሎ የተደረገ ነገር አይደለም። ስለዚህ ጦርነት ሊራዘምም ይችላል። አዲስ አበባ ጥቂት ኪሎ ሜትሮችን ቀርቦ ቅድም እንዳልኩ አንድ ግንባር ላይ ሰብረ ሌላው ብዙ ጦርነት ካለ ጦርነቱ ወደኋላ ተመልሶ እዛውም ሊያልቅ ይችላል። የጦርነቱ መራዘምና አለመራዘም ቦታዎችን በመቆጣጠር ብቻ የሚወሰን አይደለም። ምን ያህል የጠላት ወገን ተጠቃ፣ ምን ያህል አፈረስከው፣ ምን ያህል አሸነፍከው የሚለው ነው። አንዱ መታየት ያለበት ይሄ ይመስለኛል። ሶስተኛው የሚነሳው ምናልባት አንተም ጋር ሰዎች ሲያነሱ አይቀሩም፣ ይሄ ነገር ከፖለቲካ ጋር የተያዘ ነው ወይ፣ ከድርድር ጋር የተያዘ ነው ወይ የሚሉም ይነሳል እና አንዳንድ ሰዎች ለሚያነሱት እዚህም ማንሳት እፈልጋለሁ። አይደለም። ለምሳሌ ስለ ድርድር ልናወራ እንችላለን። ግን ድርድር መሰረት ያደረገ ቢሆን ኖሮ ራሱ ወደ ቦታ መመለሱ የድርድሩ አካል ነው የሚሆነው። ሳትደራደር ሳትፈራረም ቦታን አስረክበህ ፋሽስት ለሆነ መንግስት አትሄድም። ስለዚህ ከፖለቲካ ጋር ጭራሽ የለውም። Strictly ወታደራዊ ነው፣ የፖለቲካ decision ም አይደለም የምንለው ለዚህ ነው። ይህንን ከሆነ በኋላ ምንድን ነው የሆነው? በሶስት ግንባሮች ጭፍራ ብትሄድ የትግራይ ሰራዊት ደብረ ሲና ሄደዋል፣ እስከ ደብረ ሲና ምንም ኃይል የለም ብሎ ጭፍራ ላይ የነበረውን ሰራዊት ግማሹን የሚያህል ገስግሶ ሲሄድ በኮምቦልቻና ከሚሴ መሀል በሚገኝ strategic ቦታ የትግራይ ሰራዊት ወደ ደብረ ሲና የሚሄደውን ሄዶ ሌላውን እዛ አድፍጦ ስለቆየ በመጣበት ሳይመለስ ነው ያለቀው። አንዱ ራሱ የጦርነት ታክቲክ ነው። ወጥቻለሁ ብለህ ጠላትን ማናጋት፣ disorient ማድረግ። በተመሳሳይ ይህንን ሰራዊት ከጭፍራ ሲሄድ ጭፍራ የነበረው ሰራዊት ክፉኛ ነው የተመታው በእኛ ሰራዊት። ራሱ ይቺ ይዣታለሁ ብሎ በቀደም ካሜራ ላይ ሲፎክር የነበረው አብይ አህመድ ካሳጊታ የምትለው ቦታ አሁን በትግራይ ሰራዊት ውስጥ ነው ያለው። ምክንያቱ ግማሹ ኃይል እዛ ተደመሰሰ፣ የኛው ደግሞ ስስ part ኡ ሲታይ በኋላ ሄደው መቱት እና ሌላውም ጋሸናም እንደዚሁ ሄደዋል የትግራይ ሰራዊት ብሎ ሰራዊትን አንጋግቶ ሲመጣ ክፉኛ ነው የተመታው። ራሱ ይህንን የተደረገው ማስተካከያ በግልጽ ውጤት እየታየበት ነው እና ከፖለቲካ ጋር ተያያዥነት የለውም። ጦርነቱ አልቆመም። ነገ ጠዋት አንድ ከተማ ቢለቀቅ ድሮንም ቢሆን የትግራይ ሰራዊት ከተማ ውስጥ አይዋጋም። ከተማ የነበሩትን የአብይ ሰራዊት ከከተማ ወጥተው እንዲሄዱ ብዙ እየጠበቀ ብዙ ሁኔታ እየፈጠረ ከከተማ ውጭ ነው የሚዋጋቸው። አሁንም ሄዶ አንድ ከተማ ላይ ቢሰፍሩ እኛ እነሱ ጋር የመዋጋት ህዝብን የጦርነት ሰለባ የማድረግ ዓላማ ያለብንም strategic ቦታ ይዞ እየጠበቃቸው ነው። በቅርቡም ብዙ ውጤቶች እናያለን እና የተደረገው የወታደራዊ ማስተካከያ ቅድም እንዳልኩ ሌላ ዝርዝር ተገብቶ መናገር አይቻልም፣ ወታደራዊ ስለሆነ። ይህንን ዝርዝር የወታደር ሁኔታ ደግሞ እኔ የማውቀውን ያህል እንኳን ብነግርህ ወታደርም ባይሆን ለጠላት ትልቅ ነገር መስጠት ስለሆነ አጠቃላይ ሁኔታው ይህንን ይመስላል ለማለት።
አይ፣ በጣም አመሰግናለሁ። ዋናው ነገር ለነገሩ በአካባቢው ያሉ ህዝቦች፣ ህዝብም ነዋሪዎች ሲናገሩ እኔ ሰምቻለሁ ከተለያየ ሚዲያዎች፣ ምንም በጦርነት ተሸንፈው እንዳለቀቁ ግልጽ ነው። I mean ነዋሪውም ያውቃል፣ military ውም ያውቃል። ያው ፕሮፓጋንዳ በዛ መልኩ ስለተሰራበት እንደው ተነጋግረንበት እንለፍ ብዬ ነው። ግን አንዳንዶች ያው በቅንነት የሚጠይቁ አሉ። ድንገት እንደው TDF ወይንም ደግሞ የትግራይ መንግስት ሀሳቡን ለወጠ፣ ከዚህ በኋላ አዲስ አበባ አይሄድም ማለት ነው ወይ? ቅድም እንደተነሳው ፖለቲካዊም ቢሆን ሰዎች የሚጠይቁት ጥያቄ ነው ወይንስ እርቅ አሰቡ፣ የእርቅ ጉዳይ ተስማሙ የሚል አካል አለ። አንዳንዱ ደግሞ አይ አይደለም ወይ እነዚህ western ኦቹ እንግዲህ ተጽዕኖ በ western ኦች ተጽዕኖ ሊሆን ይችላል፣ ከአማራ ክልል ውጡ፣ ከአፋር ክልል ውጡ የሚሉት ነገር ስለነበረ ምናልባት የእነሱም ተጽዕኖ ሊሆን ይችላል ድንገት ተነስተው ሀሳብ የለወጡበት ጉዳይ ተብሎ ስለሚነገር እነዚህ ሶስቱ ነገሮች still በተለያየ አንዳንዶች በቅንነትም ይህንን ስለሚያስቡ እንደው የዚህ ፖለቲካዊ እንዳልሆነ ነገር ግን የ military እንትን እንደሆነ በግልጽ ተነጋግረንበት እንለፍ ብዬ ነው። ሌላ የሚጨምሩት ሀሳብ ከሌለ፣ ምናልባት እዚህ ጋር ሀሳብ ካለ ችግር የለም፣ እድል እሰጣለሁ። ግን አዲስ አበባ የመሄድ ፕላን ይኖራቸው ይሆን ወይስ ትተውት ይሆን ወይንስ ነገሩ በዲፕሎማሲ የሚያልቅ ይሆን ወይስ የ Western ኦች ተጽዕኖ ይሆን የሚለውን ምናልባት የሚያክሉበት ነገር ይኖራል አምባሳደር፣ ወደሚቀጥለው ከመሄደ በፊት።
ቅድምም ማንሳት የፈለግኩት ምንድን ነው፣ የተለወጠ ነገር የለም። እኛ ድሮንም ቢሆን አዲስ አበባ የመሄዱ፣ የሽግግር ሁኔታው የማመቻቸቱ በዋነኛነት ያነጋገረን ትግራይ ተከባ ነው ያለችው፣ ህዝብ እያለቀብን ነው። ይህንን ከበባ ለመስበር እስከ መጨረሻው ድረስ እንሄዳለን። ይህንን ከበባ ተግባራዊ የሚያደርገው የአብይ መንግስትም እንጥላለን። ዓላማችን ይሄ ነው። መንግስት ከወደቀ በኋላ of course እንደ ሌሎቹ የራሳችን ድርሻ አድርገን በኢትዮጵያ ውስጥ የሽግግር ወቅት እንዲኖር እንፈልጋለን። ስለዚህ ይህንን አልተለወጠም። ምንም የተለወጠ ቅድም እንዳልኩ ወታደራዊ ነው። ይሄማ ቢሆን የፖለቲካ ውሳኔ ነው። የምዕራቡ ዓለም ተጽዕኖም ቢሆን ተቀብለን ቢሆን ኖሮ እንዲሁ ጉዛችንን ጠቅልለን እነሱ ስለተናገሩ አንሄድም። ተደራድረህ ነው የምትወጣው እና ትክክል ነህ። በክፋትና በመጥፎ ፕሮፓጋንዳ ብቻ ሳይሆን ብዙ ሰዎች ይህንን በቅንነትም ስለሚጠይቁ ነው። ወታደራዊ የተደረገው የወታደራዊ ውሳኔው ይሄ ነው ይሄ ነው ብዬ ከመዘርዘር ይልቅ ያልሆነውን ነገር ገልጽ ያልኩልህ ይሄ ነው። የፖለቲካ ውሳኔ አይደለም። አሁንም ይህንን ጉዳይ ከመደረጉ በፊት የነበረው ትግራይ ከበባ ውስጥ ነው ያለችው። ይህንን ሰብሮ ለመውጣት ደግሞ አንድ የትግራይ መንግስት ባለስልጣን እንዳለው እንኳን አዲስ አበባ ሄዶ ይህንን genocide የፈጸመብን መንግስት ማስወገድ ሌላ ቦታ መሄድ ካለብን እንሄዳለን ነው። ስለዚህ ውጤቱ ግን አካሄዱ ግን ሌላ ጉዳይ ነው። የት አዲስ አበባ ተኪዶ ምንድን ነው የሚደረገው የሚለው ምናልባት በጥያቄ መልክ በአጭሩ ግን እንዳልከው ነው። የምዕራቡ ተጽዕኖ፣ የፖለቲካ ውሳኔ ለውጥ፣ ወደፊት የመሄዱ ሀሳብ የመቀየር ጭራሽ የለም። ወታደራዊ እንትን ነው። በጣም ሰፋ ያለ ጊዜ ተወስዶ የታየ ነው። ድንገትም አይደለም ለሚመለከቱት ሲሰሩት የነበሩ። እንዳልከው ግን ወታደራዊ ጉዳይ ስለሆነ በሚዲያና በሌላ አሳውቀህ አይደለም የምትወጣው። እሱ ለጠላት እጅን መስጠት ስለሚሆንና ብዙ ሰዎች የሚሉት ድንገት ሆነብን፣ all of a sudden አዲስ አበባ ይገባል እየተባለ ወደኋላ መሄዱ ሌላ ምን ተፈጠረ ነው። እሱ ራሱ የወታደራዊ አካሄድ ነው። ባልተጠበቀ ሰዓት ነው አስፈላጊ ሆኖ ካገኘኸው ውሳኔ የምታደርግና እሱን አዲስ ነገር እንደሌለ ነው። ዝርዝሩ ግን እንዳልኩ የጀነራሎች እውቀትና የወታደራዊ ሚስጥርም የያዘ ስለሆነ ከዚህ በላይ ልነጋገርበት አንችልም።
እንትን ከዚሁ ጋራ ምናልባት የሚያያዝ ሊሆን ስለሚችል በዚህ ጦርነት መካከል የቀድሞ የናይጄሪያ ፕሬዝደንት ኦባሳንጆ በዚህ በድርድር ጉዳይ ከአንዴም ሁለት ሶስት ጊዜ ወደ መቀሌ እንደተመላለሱ ሁላችንም እናውቃለን። ምናልባት በሱ ዙሪያ ምንድን ነው ዝርዝር ሀሳቡ? ይሄ የዚህ የእርቀ ሰላሙ በመሀል ሀገር ባለውና በትግራይ መንግስት መካከል ድርድሩ አንደኛ የት ደረሰ? ምንድን ነው mediator ኡስ ምንድን ነው? ምንም የተሰማም ነገር የለም። ስለ ድርድሩ ዝርዝር ሀሳብም የተደመጠ ነገር የለም። አሁንም የት እንደደረሰ የሚታወቅ ነገር የለም። በዛ ዙሪያ የሚያውቁት ነገር ካለ አምባሳደር።
ሁለት ነገር ነው። የድርድር ሀሳቦች አሉ። ድርድር ግን ስላልተጀመረ ጭራሽ ምንም ነገር ስለሌለ በድርድር መልክ ለምንድን ነው የማይታወቀው ማለት አይቻልም። ምክንያቱ የድርድር ሀሳብ ማቅረብ፣ የተለያዩ አካላት እንድንደራደር ሀሳብ ማቅረባቸው ድርድር አይባልም። ድርድር ማለት አጀንዳ ቀርጸህ ሁለታችንም ፈቃደኛ ሆነህ ቀን ቆርጠህ ለድርድር ስትስማማ ነው። ያ ነገር አልሆነም። ግን ትንሽ ወደኋላ ሄጄ ስለዚህ ድርድር ትንሽ ባስቀምጥ ጥሩ ይመስለኛል። ምን ማለት ፈልጌ ነው? በጦርነት እንደምታውቀው አማራጭ አጥተህ የምትሄድበት ነው እንጂ ጦርነት ራሱ የፖለቲካ መፍትሄ አይደለም። የማንኛውንም ጦርነት መቋጫ መጨረሻው የፖለቲካ መፍትሄ ማምጣት ነው። ፖለቲካ ደግሞ በጥይት ሳይሆን በጠረጴዛ ዙሪያ ተደራድረህ ሰርጦ መቀበል የሚሉት መርህ አለ። በዛ ነው የፖለቲካ መፍትሄ ይገኛል የሚባለው። ጦርነቱ ያንን እንዲያስችል ሁኔታውን ለማመቻቸት ነው። Now ምንድን ነው የሆነው? የትግራይ መንግስትና ሰራዊት ገና መቀሌ ሳይገባ ሳይመለስ ጠፍቷል፣ ድቆት ይሆናል በታወጀበት ትዝ የሚል ከሆነ የአዲስ አበባ መንግስት ይህንን ይህንን ካደረገ እኛ ጠረጴዛ ላይ መጥተን ለመነጋገር ዝግጁ ነን የሚል ባለሰባት ነጥብ ነው የድርድር ሀሳብ ነው ያቀረብነው። ያኔ ይህንን ገና ከመድረሱ በፊት ነው አብይ የተሳለቀበት። ከማን ጋር ነው የምንደራደረው? የሉም እኮ እነዚህ ሰዎች። አንድ ሰው የሆነ ሰው እንዲያውም ከውስጥ አይመስለንም፣ ውጭ ያሉት የወያኔ ሰዎች ጽፈው የሰጧችሁ ነው እንጂ አመራሩ እኮ የለም፣ ማዕከላዊ ኮሚቴ የለውም፣ ካቢኔው የለም። ስለዚህ ከነጭራሹ የማንን የመደራደሪያ ሀሳብ ይዛችሁ ነው ትመጡ? ይሄ እኮ የህግ የማስከበር ጉዳይ ነው ብሎ አፌዘባቸው። ያኔ እንደዛ ብሎ ስለዛተ ቆየንና የአብይ ሰራዊት ተሸንፎ አሁን የእሱ ሰራዊትና የዚህ ሰራዊት የሆነ የኤርትራ ሰራዊት ከያዟቸው ቦታዎች ውጭ ለአብዛኛውም የትግራይን መሬት አስለቅቀን ስናሸንፋቸው እንደገና ያንን አሻሽለን ድርድር መደረግ እንዳለበት አስቀመጥ። አልተቀበለው። ከዛ ወዲህ ኦፊሴላዊ ብቻ ለተባበሩት መንግስታት ድርጅትና ለአውሮፓ ህብረት፣ ለታላላቅ ሀገሮች በኦፊሴላዊ የጠየቅነው ወደ ስድስት ጊዜ ይሆናል። በመግለጫ የምንሰጠው እንደዚህ የምንናገረው ብቻ ሳይሆን በተጨባጭ ድርድር እንዴት መካሄድ እንዳለበት እስከ ዛሬ ሰዓት እኛ የምናምነው የድርድር ውጤቱ ይዘቱ ይለያል እንጂ ጦርነት እያስካሄድክ ድርድርን አልፈልግም ማለት አትችልም። ነገር ግን ምንድን ነው የምትደራደረው? ቅድም እንዳልኩ ያኔ በረሃ ላይ ሆነን የጠየቅነው ያስቀመጥነውና አሁን የምናቀርበው ይለያል። መሬት ላይ ያለው ነገር ስለተቀየረ ቀጠለና የትግራይ ሰራዊት የበላይነት ሲያረጋግጥ የምዕራቡ ዓለም የአፍሪካ ህብረትም ጭምር አሁንማ አንጠይቃቸውም፣ አይሰሙንም፣ ነገር ግን እስከ እድላችንን ብለው ነው የመጡት። እንደገና ግልጽ አድርገን ጠየቅን። ከዛ የአፍሪካ ህብረት Chief ኦባሳንጆ የድሮ የናይጄሪያውን መደቡ። እኛ ጋር እየተነጋገሩ ነው። የት ነው ያለ ነው የሚለውን ነገር ትንሽ ብገልጽልህ። አንደኛ በእኛ በኩል ድርድር የሚባለው ነገር ከመነጋገራችን በፊት ያለ ድርድር መደረግ ያለባቸው ዓለም አቀፍ ሕግ የሚጠይቃቸው ነገሮችን መደረግ አለባቸው ብለን አውጀናል። እነዚህ ምንድን ናቸው? ሰብአዊ እርዳታ በተመለከተ ነው። ስለዚህ ትግራይ ህዝብ መንገዶች መከፈት አለባቸው። ሰብአዊ እርዳታ፣ እህል፣ ነዳጅ፣ መድኃኒት ማግኘት አለበት። ይሄ ቅድመ ሁኔታ አይደለም። ጦርነት በጦፈበት ጊዜም civilians ማግኘት ያለባቸው የሚል የዓለም ሰብአዊ ህግ ስለሆነ ትግራይ ውስጥ ያለው ሁኔታ ተቀይሮ መብራት፣ ስልክ፣ ኢንተርኔት፣ የባንክ አገልግሎት፣ የንግድ ሁኔታዎች መሟላት አለባቸው። እነዚህ ከጦርነት ጋር የተያዙ አይደሉም። ጦርነት እያለ መደረግ ያለባቸው ናቸው። የምትደራደረው ምናልባት ማነው ሰብአዊ እርዳታ የምታመጣ ከሆነ በሰማይ ከሆነም የአየር በረራ ተፋላሚ ወገን እንዳይመታቸው፣ በመሬት ከሆነም መኪኖች በሰላም እንዲያልፉ safe passage ትደራደራለህ እንጂ ድርድር ውስጥ የሚገቡ ነገር አይደለም። እነዚህ መጀመሪያ መሟላት አለባቸው።
ድርድር ፖለቲካዊ ነገሩ ብቻ ላይ ነው።
ከዛ በኋላ ነው የምትደራደረው። ስለዚህ እኛ ያስቀመጥነው እነዚህ ከተሟሉ፣ ሁለተኛ status quo ante፣ ጦርነቱ ከመጀመሩ በፊት የነበረው የመሬትና የህዝብ አቀማመጥ ወደ ነበረበት መመለስ አለበት። ምን ማለት ነው? የአብይ ሰራዊት፣ የአማራ ፋኖ፣ የኤርትራ ሰራዊት ከትግራይ መሬት መውጣት አለባቸው። የትግራይ ህዝብም ከነዚህ አካላት አስተዳደር ውስጥ ነፃ መሆን አለባቸው። ይሄ ለድርድር የሚቀርብ ነገር አይደለም። እነዚህ ካሟላችሁ በኋላ፣ አብይ አህመድ እነዚህን ካሟላ በኋላ ስለምን ጉዳይ ነው የምንደራደረው ብለን ከመጣችሁ አጀንዳ እናስይዛለን። አሁን ገብተዋል። ይህንን ያለ ድርድር የሚደረጉ ናቸው። ጦርነት እየተደረገ አብይ ግን ከነዚሁ አንዱ ያለው ምንድን ነው? የትግራይ ሰራዊት ወደ ትግራይ ተመልሶ ካልሄደ የእህል የሚባል ነገር አልሰጥም። ምክንያቱም በደርግ ጊዜ የተፈጸመው ነገር አሁንም ይደርሳል። ህዝቡ ከበላ ሰራዊቱም ይበላና ጦርነቱ ሊቀጥል ይችላል። ስለዚህ የሰብአዊ ዓለም አቀፍ ህግ የሚሉት ነገር ተውት፣ ይራቡ ብሎ ነው የዘጋብን።
እዚህ ጋር ግን ትንሽ እንዲጨምሩበት የምፈልገው እናንተ ለምሳሌ ለድርድር ያወጣችኋቸው 7 ነጥብ ምናምን ስትሉ በመሀል ከተማ ባለው መንግስት ለመደራደር ያወጣቸው ነጥቦች አሉ። እኔ ደግሞ ከነሱ የምጠብቀው ABCD ብሎ ያስቀመጠው ነገር አለ።
እንግዲህ እሱንም ትንሽ ላነሳልህ ነው። ምንድነው የሆነው? እኛ ከመጀመሪያውኑ ጀምሮ በየደረጃው ጦርነቱንም ግምት ውስጥ ያስገባ እነዚህ ያልኩን ወደ ሰባት ጊዜ ስድስት ጊዜ አቅርበናል። እስከዚች ሰዓት ድረስ በራሱ mass media ከሚለው በስተቀር የድርድር ሀሳብ ሳይሆን የ ultimatum ማስጠንቀቂያ ነገር፣ ይመለሱና ከአፋርና ከአማራ ይውጡና ከዛ በኋላ እናያለን የሚል በቃል አቀባዩ ለነዚህ ለዓለም አቀፍ ዲፕሎማቶችም ይነግራቸዋል። ቅድም ያልኩም ለእነሱ ነው የነገራቸው።
በወረቀት የተጻፈ ነገር ግን
በፍጹም በፍጹም፣ እዛ ላይ ልመጣልህ ነው። አሁን እኛ ያልነው ምንድን ነው? አንደኛ እነዚህ በዓለም አቀፍ ሕግ የሚፈቀዱት የሰብአዊና ተያያዥ ጉዳዮች ያለምንም ቅድመ ሁኔታ ተግባራዊ ይሁኑ። አሁን እነዚህ ተሳኩ እንበል። መጀመሪያ የጠየቅነው ምንድን ነው? አሁን እንዳልከው ዝርዝሩን ተወውና አብይ አህመድ በአደባባይ በሚስጥር behind the door በሹክሹክታ ሳይሆን ከትግራይ ጋር የተከፈተው ጦርነት በሰላም ለመጨረስ ዝግጁ ነኝ ብሎ ለኢትዮጵያ ሕዝብና ለዓለም ህብረተሰቦች ማሳወቅ አለበት። አንዱ ቅድመ ሁኔታ ብለን ያስቀመጥነው። አያደርግም።
እሱ ደግሞ officially መናገር አይፈልግም።
አይፈልግም። እንዲያውም ትሰማቸዋለህ አንዳንድ ዲፕሎማቶች ነገር እኮ የሚያልቀው መጀመሪያ በዝግ እንትን ነው፣ አደባባይ ላይ ከወጣ የዚያ የአማራ የምናምን coalition ይፈርስበታል፣ ሰዎች ይነሱበታል ይሉናል። እንደዛ ከሆነ የኔ ችግር አይደለም፣ የእሱ ችግር ነው። እሱ ጨርሶ ነው መምጣት ያለበት። ሁለተኛ እንደዚህ ብሎ ካወጀ በኋላ commitment ማሳየት አለበት። ለሰላም ድርድር ነኝ። ከዛ በፊት ከሌሎች ጋር አይነጋገርም ማለት አይደለም። እኛ ወደ ጠረጴዛ ሄደን አጀንዳችን ከማስቀመጣችን በፊት ግን የአዲስ አበባ መንግስት ልክ እኛ አሁን እያልን እንዳለ ነው የፈለገው ቅድመ ሁኔታ ያስቀምጥ፣ መጀመሪያ ግን ለሰላም ድርድር ዝግጁ ነኝ። እንደዛ የማይልበት ነገር ታውቃለህ። ከሽብርተኞች ጋር አልደራደርም ብሏል። እነዚህ ከትግራይ ወጥተው ሌላውን መግባት የለባቸውም ብሏል። የእኔ መንግስትነት ካልተቀበሉ እንደ አንድ ተራ ፓርቲ ሁኜ ከእነሱ ጋር፣ ይሄ እንግዲህ በተዘዋዋሪ የሚለው ነው እንጂ ወረቀት ላይ ቅድም እንዳልከው አንድም ነገር የለም። ስለዚህ እስካሁን ድረስ እኛ የምንለው ምንድን ነው? እነዚህ ቅድም ያልኩን ይሟሉ። ከዛ በኋላ አብይ አህመድ በአዋጅ ለሰላም ግልጽ መሆኑ ያስቀምጥ፣ ጦርነቱ እያደረገም ቢሆን ይናገር፣ ልክ እኛ እንዳደረግነው። ከዛ በኋላ ይዘን የምንቀርባቸዋል። እሱም ከኢትዮጵያ ሕዝብ፣ እሱ ከሚያስተዳድረው ሀገር፣ በተለይ ከትግራይ ሕዝብ ተደብቀን አይደለም የምናቀርበው። ምንድን ነው የምንለው? የአብይ አህመድ መንግስት is no more መንግስት፣ fail አድርገዋል። ኢትዮጵያን ሊያስተዳድር አይችልም። Therefore ኢትዮጵያ የሽግግር ወቅት ኖሮ የሽግግር መንግስት እንዲመሰረት እንፈልጋለን። ያደራድሩን። አሁን ይምጡና አብይ ይህንን ከተቀበለ ብልጽግናን ትቀበሉታላችሁ፣ ወንጀለኛ ነው የምትሉታላችሁ፣ አብይስ ምን ይደረጋል ይበሉ። ወደዛ አልደረስንም። እኛ ግን ይሄ ትግራይ ላይ ያለን ድሮ የአብይ መንግስት እንደ መንግስት ተቀብለን ከእሱ ጋር እንደራደር ነበር ያልነው። አልፏል ይህን ወቅቱ። ስለዚህ መደራደር ማለት ምንድን ነው? አንዳንድ ሰዎች የሚመስላቸው በቃ እንዴት አድርጋችሁ ከዚህ genocidal በሆነ ህዝብን እየጨረሰ ያለ መንግስት ትደራደራለህ? ከማን ጋር ነው ታዲያ የምትደራደረው? ምንድን ነው የምትደራደሩት? ድርድሩ ነው እንጂ የሚባለው ከጠላትና ካልሆነ በስተቀር። ለምሳሌ ይህንን ምናቴ እንደሆነ በ example ልንገርህ። በሁለተኛው ዓለም ጦርነት ጃፓን ተደራድሮ ነው እጁን የሰጠው ከአሜሪካኖቹ ጋር። አብይ አህመድ የአዲስ አበባን በ100,000 civilians human እንትን ፈጥሬ አስጨርሳለሁ ከሚል፣ ምዕራባውያኑ ይህንን ካሳሰባቸው እነሱ እንደሚሉት የደም ጎርፍ ይኖራል፣ አዲስ አበባ ከመግባታቸው በፊት በደም አጨማልቄ ነው የምወጣ የሚለውን ሙከራ ይህንን በሰላም ካሉልን እኛ እሰየው፣ እጅ ውስጥ በሰላም አዲስ አበባ መግባት እንፈልጋለን እየተኮስን ከምንገባ። ይሄ የድርድር አካል ነው። ቅድም እንዳልኩ therefore ከ11ኛው ሰዓትም ላይ ቢሆን በጦርነት achieve የምንደርስበትን በሰላም ከሆነ ለምን አንድ ሰው ከጠላት ወገንም ከትግራይ ኃይል ወገንም ለምን አንድ ሰው ይሞታል? ለምን ይሰዋል? ይሄ ደግሞ በኢትዮጵያ የረዥም ጊዜ ታሪክ አይደለም። መንግስቱ ኃይለማርያም ከነዚህ ጎጠኞች ሲለን ያላለው ነገር የለም። 11ኛው ሰዓት ላይ አምቦ እያለን ነው ለንደን የተቀመጥነው እደራደራለሁ ብሎ። ድርድር ላይ ያለን ነው ወደ ዚምባብዌ ሄደው። By the way የራሱ ጠቅላይ ሚኒስትር ለንደን ሄዶ ነው እሱ ወደ ዚምባብዌ ያመራው። እኛ ድርድር ላይ እያለን ምን ማለት ነው? ያኔ የተደራደርነው አዲስ አበባ ስንገባ በሰላም እጃችሁ ከሰጣችሁ ኢሰፓ በሽግግር መንግስት ሊገባ ይችላል። የመጨረሻው ደም አዲስ አበባ ብዙ ይፈሳል ተብሎ ስጋት ስለነበረ ሞቃዲሾ ትሆናለች፣ ዩጎዝላቪያ ይሆናል ሲባል ልክ አሁን እንደሚባለው አዲስ አበባ ለመግባት ሌላው አልቋል። አንድም ሰራዊት ሳይኖር አምቦ ደርሰናል። ስለዚህ የአብይ መንግስትም እስከ መጨረሻ ድረስ እየተዋጋን ቅድም ያልኳቸው ነገሮች ከተሳኩ ለአንድ ቀንም ቢሆን ተደራድረህ በአንድ ቀን የሚጠፋ የሚደርሰውን ጥፋት ማስወገድ ፖለቲካ ነው። እሱ ከሌለም እኮ አሁን ወደ ድርድር ነን። አብይ ዞር ካለ በጦርነት ካሸነፍነውም በኋላ ያው ከሌሎች የሚያገባቸው የኢትዮጵያ አካላት ጋር ተደራድረን ነው የምንሄደው። ያ ነው ድርድር ማለት። እሱ ካለም እሱን ይጨምራል። እሱ ከሌለ ደግሞ እሱን በኃይል አስወግደህ ወደ ድርድር ትገባለህ።
እዚህ ጋር አምባሳደር
የሚባል ድርድር የለም። ቅድም እንዳልከው የቀድሞው የናይጄሪያው ፕሬዚደንት አንድ ሁለት ጊዜ አዲስ አበባ መጥቷል። ማን ነው መቀሌ መጥቷል። ሌሎችም እሳቸውን እንደግፋለን የሚሉ አካላት ያነጋግሩናል። አሁን እምልህ ያለውን ነው ለእነሱ የምነግራቸው። That's it፣ ይሄ ይደረግ፣ ከዛ በኋላ መጥታችሁ ጠይቁ።
እዚህ ጋር ግን ጥያቄ ላንሳ፣ አብሮ የሚያያዝ ነገር ስለሆነ ነው። Especially መጨረሻ የመጡ ጊዜ፣ I don't know, couple of የተወሰነ ሳምንት ወደኋላ የመጨረሻው የመጡ ጊዜ እሳቸው መቀሌ ደርሰው ከተመለሱ ከሰዓታት በኋላ ከእንደገና መጥቶ በድሮን እንደደበደበ አስታውሳለሁ። እና ያ ማለት በቃ ከዚህ በኋላ መደራደር የሚባለው ነገር already የተዘጋ እንደሆነ ስላወቀ ነው የሚሉ ሰዎች አሉ። እና ከዚህ በኋላ በእርግጥ አሁን ከአብይ አህመድ ጋር ድርድሩ የሚቀጥል ይመስላችኋል? ምክንያቱም እሳቸው እንኳን አዲስ አበባ እያሉ ነው ተነስቶ መጥቶ በድሮን ደብድቦ የሄደው። እና በቃ ከዚህ በኋላ የሚቀጥል ድርድር ይኖር ይሆን ነው? Already እሱም በድርድር ነገሮች እንደማይፈቱ already ስላወቀ ነው ይህንን አይነት እርምጃ የወሰደው የሚለውን ጥያቄ ላንሳው።
I think እኔ በገባኝ መልክ ጥያቄውን ላስቀምጠው። ከዚህ በኋላ እናደራድራለን ከሚሉ ሰዎች ትነጋገራላችሁ ወይ? አዎ። አሁን የሰሞኑን ሁኔታ አይተው የአደራዳሪው የአፍሪካ ተወካይ ዛሬ ወደ አፍሪካ ቀንድ ሀገሮች ሄደዋል። እኔ ዛሬ እዚህ ኒውዮርክ ሆኜ ከአንዳንድ የ UN ሰዎች የሰማሁት በቅርቡ ደግሞ እናንተ ጋር ይመጣሉ ሰምተናል። በእኔ አስተያየት የእኛ መንግስት የሚቀበላቸው ይመስለኛል። ምክንያቱ ሰውየው አብይ አህመድ አይደሉም። ሲመጡ ምንድን ነው የምንላቸው? እንኳን ሊደራደር እርስዎ ደርሰው እዚህ ከሄዱ በኋላ እንኳን በሚቀጥለው ቀን ነው መቀሌን የደበደበው።
ከሱ ከሄዱ በኋላ ከአንድ ሳምንት ደግሞ የእሱን ጉዳይ የት እንደደረሰ የራሳቸው ትዝብትም ለማድረግ የእንግሊዝ አምባሳደር መጥተው ነበረ። በሄዱ በ8 ሰዓት ውስጥ ነው መቀሌን የደበደበው። ይሄ ሰውዬ ለድርድር ይቀርባል ብለው ነው ወይ? የመንግስት ኃላፊዎች የሚሉትን ነገር አይደለም ነገር ያለው። እኔ እዛ ብሆን ከዚህ የተለየ ነገርም አይኖሩትም። የዓለም ፖለቲካ ለአንድም ቀን ቢሆን አብይ አህመድ በሰላም ድርድር እኛን ወደ መከላከሉ እንዲገፋን እኔ አልፈልግም። በዚህ በዲፕሎማሲ ብዙ ቆይቻለሁ። ስለዚህ እሳቸውን ነው አንዱ እንድማር ነው የምፈልገው፣ ሁኔታው እንዴት ነው ብለው ሲመጡ ቅድም ያልከውንም ጭምር አድርገን አንደኛ ለድርድር የሚቀርብ ሰው እንደዚያ አያደርግም። ከአራት ሀገሮች አምስት ሀገሮች ድሮንን ገዝቶ ሰላማዊ ሰልፍ ዛሬም ሁለት ጊዜ ነው መቀሌን የደበደበው። ስለዚህ ድርድር የለም እንዳልኩ ቅድም። አደራዳሪዎች ሲመጡ ግን አላናግራችሁም፣ በቀደም እርሶ ተመልሰው ሲሄዱ ቦምብ ጥሏልና ስንላቸው ታዲያ እኔ ምን ላድርግ፣ እኔም እኮ ገርሞኛል ሊሉን ይችላሉ። እና ለዚህ ለዓለም አቀፍ የፖለቲካ ግንኙነት ካለን respect ምንም cost ስለማያደርገን፣ ጦርነቱ በዚህ ስለማይቆም የመጣውን ሰው ቢመጣ ይህንን እያስረዳን የምንሄድ ይመስለኛል። አንድም ቀን ከዛሬ ጀምሮ አደራዳሪዎችም እኛ ጋር አትድረሱ የሚልበት ሁኔታ ሊኖር ይችላል። እኔ በግሌ እንደዛ አይነት ሁኔታ እንዲፈጠር አልፈልግም። የፈለገው ቢሆን በፖለቲካ እኛ ዝግጁ ነን እያልን ስራችን እንሰራለን። በእውነትም ደግሞ ቅድም ያልኩ condition ኦች እናስቀምጣለን። እነዚህ ይነስም ይብዛም እኛ ጋር እየመጡ የሚሰሙን ሰዎች ግን አንዳንዶቹ በጣም በሚገርም መልኩ ሰዎች በጣም በሚገርም መልኩ ሁኔታውንም በቅርብ አያውቁትም። አንድ አብነት ልንገርህ። አንድ ትልቅ ሀገር ሰው ልኮ እዛ ሲነጋገር እሳቸውንም ቢሆን ይህንን የኤርትራ መግባት ከኔ ቁጥጥር ውጭ ነው የገቡት ብሎ አሳምኗቸዋል አብይ። እኛ ስንነግራቸው የኤርትራ መግባት ምን ያድርግ ሰውየው እንደዚህ ነው የሚል ሲል በአንድ ሁለት ሶስት እግራቸው ነው ከኛ ሰምተው ሳይሆን ከሌላ ከሶስተኛ ወገን ምንም አይነት ክፍተት የሌለው መረጃ ሲያገኙ ከሌሎች ሀገሮች evidence መቼ እንደገቡ በምን ሁኔታ እንደገቡ ሲደርስባቸው እነዚህ ሰዎች ይቅርታ ባለፈው ጊዜ እኮ እንደዚህ ብለናል፣ ለካ ሰውየው ከዛ በፊትም ስምምነት አድርጎ ነው የገባው ይሉናል። ይሄን ለማለት ደግሞ ጠረጴዛ ዙሪያ ላይ ከአንተ ጋር መነጋገር አለባቸው፣ አልሰማችሁም ከሚል። ስለዚህ የሆነ ነገር ድርድር የለም፣ ሌላ ቃል ስለጠፋ ነው እንጂ ድርድር ላይ እየደረሰ የሚባለው አንድም ቀን ድርድር ጀምረን አናቅም ከአብይ አህመድ ጋር። አደራዳሪዎች የሚባሉት ግን በየአደባባዩም እንደዚህ ያድርጉ ይሉናል፣ ተደራደሩ ይሉናሉ። በተጨባጭ ደግሞ የአፍሪካ ህብረት የወከላቸው አፍሪካ ህብረት ስለወከለው አፍሪካ ህብረትን አናቅም፣ እርስዎን ግን እንደ አፍሪካው statesman እንቀበላለን፣ እናነጋግሮታለን ብለን ከእሳቸው ጋር እየተነጋገርን ነው። እሳቸውም ቢሆን የእኛ ጉዳይ እንዲገነዘቡልን፣ እኛ አጥፊዎች እንዳልሆን፣ ጦረኞች እንዳልሆን በእሳቸው ደረጃም ቢሆን የተቻለህን ያህል ማሳመን የፖለቲካ ስራ ነው። ከነጭራሹ እኛ ጋር አጠገብ አይድረሱ ብለህ ለሌላው ከምትሰጥ ለውጥን ባያመጣ።
የዓለም አቀፉ ህብረተሰብ እዚህ ላይ ላውራ ከድርድሩ ጋራ እንዲያውም የዓለም አቀፉ የአፍሪካ ህብረት፣ የአውሮፓ ህብረት፣ የ United Nation Security Council ceasefire ይላሉ፣ የተኩስ አቁም ድርድር፣ የተኩስ አቁም ድርድር ያሉ። ግን on the other hand እንዲያውም ዛሬ I think ማን ናቸው ብሊንከን የጻፉትን ሳነብ ነበረ፣ ትዊት ያደረጉትን። በሌላ ግን አቅጣጫ አብይ አህመድ ይሄ የዚህ ethnic profiling ለምሳሌ በተለያዩ የኢትዮጵያ ክልል ከተሞች ላይ የትግራይ ተወላጆችን ሰብስቦ ማሰር፣ እንደሰማሁት በአርባ ምንጭ ብዙ የትግራይ የትግራይ ልጆች የተገደሉ አሉ በአርባ ምንጭ፣ ዛሬም ሳነብ ነበር፣ በአዋሳም እንደዚሁ በተመሳሳይ። ይሄ እንደሆነ ይሄ እየተደረገ እንዳለ ያውቃሉ። እሱም ብድግ እያለ ድሮን እየያዘ መጥቶ የሚደበድበው የንጹሐንን ቤት፣ የ military እንትን አይደለም፣ compound አይደለም የሚደበድብ ያለው፣ የንጹሐን መኖሪያ ቤትን ነው የሚመታ ያለው። ይህንን ባህሪውን ይህንን ጸባዩን ያውቃሉ፣ ይጽፋሉ፣ ትዊት ያደርጋሉ። ከዛ ባለፈ ግን ምንም እርምጃ አይወስዱም። እና አንዳንዶች እንዲያውም ምን ይላሉ? የዓለም አቀፍ ህብረተሰብ ከዚህ በኋላ ከንቱ ነው፣ ምንም እንደው ለነሱ አሳወቅን፣ ጻፍን፣ sign አረግን፣ ትዊት አረግን ምንም ጥቅም የላቸውም ይላሉ። ምክንያቱም ሀቁን ያውቁታል። ግለሰቡ እየተደረገ ያለው አሁን ማንም deny የሚያደርገውም አይደለም። ዓለም ነው የሚያውቀው። የትግራይ ተወላጆችን በተገኙበት በየትኛውም ክልል ከተሞች ማስቆም፣ ቤታቸው እየገቡ anytime መፈተሽ፣ ንብረቶቻቸውን መቀማት፣ ቢዝነሶቻቸውን መዝጋት፣ እነሱን ማሰር፣ abuse እንደሚደረጉ እየታወቀ ነው። ከዛም አልፎ ተርፎም እየገደለ ነው። እና እንደው እናንተስ እንደው ዓለም አቀፉ ህብረተሰብ መፍትሄ ያመጣልናል ብላችሁ ትጠብቃላችሁ? ከዚህ ከሰውየውም nature ደግሞም እነሱም ሁል ጊዜ we are concerned ብሎ ትዊት ከማድረግና ከመጻፍ በዘለለ ምንም ያደረጉት ነገር እርምጃ የለም። ያ የልብ ልብ ሰጥቶት ይመስለኛል አሁንም እንደዚህ አይነት ወንጀል እየሰራ ያለውና በእናንተ በኩል በዓለም አቀፉ ህብረተሰብ አቅጣጫ ያላችሁ እይታ ምንድን ነው?
ቅድም ያልኩ ምንድን ነው፣ የዓለም አቀፍ ህብረተሰብ በዚህ ዙሪያ በተለይ ደግሞ የአፍሪካ ጉዳይ በአፍሪካውያኖች የሚል ዝም ብሎ ከኃላፊነት ማምለጫ አነጋገር አለ። የአፍሪካ ህብረት እኛን አሳልፎ ሰጥቶናል። Genocide ሲፈጸምብን ኮሚሽነሩ ነበረ የደርግ ማነው የአብይን ቃል አቀባይ በሚመስል መልኩ የውስጥ ጉዳይ ነው፣ ህግ ማስከበር ነው ብሎ ለዚህ የዳረገን እያወቁ fact እያላቸው፣ ነገር ግን ይህንን ግልጽ አድርገን በአፍሪካ ደረጃ እንደ statesman የሚከበሩ ስለሆኑ ጉዳያችን ሳያውቁ አናነጋግርም ማለት አልፈቀድንም። ቅድም ያልኩ ነው ምክንያቱ። እሳቸውን እናናግራለን። ከዓለም አቀፍ ህብረተሰብ ምን ትጠብቃላችሁ? ምንም። ተፈርዶብን አልፏል። ጸጥታው ምክር ቤት ከ10 በላይ አጀንዳ ተይዞ ምንም ሊያደርግ አልቻለም። አሁንም ቻይና፣ ኤሚሬትስ፣ ተርኪ፣ ኢራን ዘመናዊ ድሮን ለአብይ አስታጥቀው እያስጨረሱን፣ ምዕራቡ ዓለም ከመናገር አልፎ ከዛም አልፎ ደግሞ ሰላም አድርጎ ከማለት አልፎ ምንም አላደረገልንም። በሌሎች ሀገሮች ጋር በሩቅ ስናየው የነበረ እኛ ጋር ደርሷል። ምን ትጠብቃላችሁ ብትለኝ በአሁኑ ሰዓት ምንም አልጠብቅም። ሌላ ተአምር እኔ አልጠብቅም።
ምንም መፍትሄ የሌለው ነገር ነው።
በራሳችን እኛ መጀመሪያውኑ ጀምሮ ከዛ ያወጣ ነው በራሳችን ነን።
ከዚህ
ግን አንድ የምንጠብቀው ነገር አለ ከዓለም አቀፍ ህብረተሰብ፣ እንደምንም ብለው ያለችውን ቀዳዳ እየተጠቀሙ አስፈላጊውን የሆነ ጫና እየደረጉ የሰው ህይወት እንዲያድኑልን ሰብአዊ እርዳታ ከሌላ ማምጣት ስለማንችል በዚች በኩል እያዳመጥናችሁ ነው እያል ኧረ እባካችሁን the meantime ህዝባችን እያለቀ ነው፣ አንድ ነገር አድርጉ እያልናቸው ነው። ሰሞኑን ሰምተህ ከሆነ የአሜሪካ ኮንግረስ አባላት የተለያየ ነገር ያቀርባሉ። በዚች እንፈልጋቸዋለን። ሌላ አማራጭ የለንም። እሱንም ቢሆን ተውት ማለት አንችልም። እነሱም ቢሆን የተወሰነ የራሳቸው የሆነ እሴት አላቸው። ሰው ረሃብ እንዲያልቅ አይችሉም፣ ማነው አይፈልጉም። እውነትም ማዳንም ይፈልጋሉ። በዚህ በኩል ከዓለም አቀፍ ህብረተሰብ ያለን አንድና የመጨረሻው ጥያቄ 24 ሰዓት የምንሰራበት ነው። ይችን ከማለታችን በፊት የሚያነሱልን የፖለቲካ ጥያቄዎች ግን እንሰማቸዋለን። አንተ የእህል ለማኝ ሆነህ ይሄ እኮ ጦርነት ባታደርጉ ኖሮ ይሄ ነገር እኮ አይፈቀድም ነገር ሲሉ ማስረዳት ነው ያለብን እንጂ በቃ ዞር በሉ እህላችሁ ይዛችሁ እንደማን ነው ይሄ የኦሮሚያ ክልል አስተዳዳሪ የእነሱን የነቀዘ ስንዴ ምናምን የሚለው ምክንያቱ የሌላው ህዝብ የእሱን ያህል ጥሬ ስጋ ሁሉ እንደሱ እያገኘ ያለ ነው የሚመስለው። እና ኢትዮጵያ ውስጥ ስንት ሰው በ safety net እንዳለ፣ ስንዴው ካላገኘ ጾም እንደሚያደር አያውቅም። እሱ በቃ ይሄ ነው እሱ ያለበት የኑሮ ደረጃ እያንዳንዱ ዘመዱም አጎቱም የደረሰበት ነው የሚመስለው። እንደዛ ማለት አንችልም እኛ እንኳን አሁን ሌላ ጊዜም ቢሆን በዚህ በኩል እናውቃለን ከነዚህ ሀገሮች ጋር መስራት እንዳለበት። ስለ ጥያቄ ግልጽ ነው። ምንም በእኔ በኩል ተስፋ ያደረኩበት ጊዜ ነበረ። የተባበሩት መንግስታት ያላንኳኳነው በር የለም። ሽንጡን ገትሮ ነው ዋና ጸሐፊው የተከራከረ ለስንት ጊዜ እስካሁን ድረስ። ስለዚህ ከዓለም አቀፍ ህብረተሰብ የምንፈልገው ህዝብ ለማዳን ነው። እስከዛ ድረስ ግን አሁን እኛን ማዳመጥ ጀምረዋል። ምክንያቱም የደረስንበት ቦታ በኃይላችን ስለደረስን።
Thank you አምባሳደር። ምናልባት ከዚህ ደግሞ ወጣ ያለ ጥያቄ፣ በቅርቡ በዲሲ ዲያስፖራ የሚኖሩ አንዳንድ ተቃዋሚ የፖለቲካ ድርጅቶች ጋራ ያደረጋችሁት ስምምነት ነበረ፣ ፊርማም ነበረ። ዝርዝሩ ጉዳዩን እንኳን እኔ ምን እንደሆነም አላውቅም፣ ግን እንደው አብሮ በጋራ ለመስራት የሆነ ስምምነት ነው ወይስ የሽግግር መንግስት የሚሉ አሉ? ዝርዝር ጉዳዩ ምን እንደሆነ አላውቅም። እና ምናልባት ዝርዝር ጉዳዩ የተፈራረማችሁበት ከነዚህ የተቃዋሚ የፖለቲካ ድርጅቶች ጋር ምንድን ነው? ዲሲ ላይ የዛሬ ስንት ሳምንት በኋላ።
በጣም ወቅታዊ ጥያቄ ነው። ብዙ ሰዎችም ይሄ ነገር ምንድን ነው ብለው ይጠይቃሉ። አንደኛ እንደ information ሁኔታው ስላልፈቀደ ኢትዮጵያ ውስጥ ዋሽንግተን ተፈራረምን እንጂ እነዚህ ትግራይን ጨምሮ አብረን የጋራ ግንባር United Front ብለን በጋራ ስምምነት የፈጸምናቸው ሁሉም መሬት ላይ በተለያየ ደረጃም ቢሆን ከጠመንጃ አንስተው የአብይ አህመድ መንግስትን እየተፋለሙ ያሉ ድርጅቶች ናቸው። የትግራይ ኃይልን ያህል የኦሮሞ ነፃነት ሰራዊትን ያህል አቅሙ ላይኖራቸው ይችላል። ነገር ግን ያ መንግስት መጥፋት አለበት፣ በመሳሪያም በኃይል ተዋግተን መጣል አለብን ብለው በተለያየ ደረጃ በየአካባቢያቸው ይህንን የትጥቅ ትግል እያካሄዱ ያሉ እንዳልኩ ቅድም እኛንም ጨምሮ ዘጠኝ ድርጅቶች ናቸው። ውጭ የተፈራረምነው ልክ እኛ ትግራይን ወክለን እዚህ እንደፈረምን ሌሎቹም እዚህ ተወካዮች ስላሏቸው ከሶማሌ ክልል ቤንሻንጉል እስከ ትግራይ አንድ ቦታ ላይ ተሰባስበው መፈራረም ስለማይችሉ ባለው ሁኔታ ነው እንጂ እነዚህ ድርጅቶች የዲያስፖራ ድርጅቶች አይደሉም። Exile ውጭ ሀገር ያሉ ድርጅቶችም አይደሉም። መሬት ላይ ያሉ የተለያዩ በብሔር ብሔረሰቦች ዙሪያ የተደራጁ የታጠቁ ኃይሎች ናቸው። ስለዚህ ከነዚህ ጋር ተነጋግረን ቀደም ሲል በትግራይ መንግስት ትግራይ ሰራዊት እና በኦሮሞ ነፃነት ሰራዊት ስምምነት ላይ ደርሰን ነበረ። ሌሎቹንም ሰባቱ ጨምረን በዋነኛነት አራት ጉዳዮች ላይ ናቸው ስምምነቶቻችን። በዋነኛነት አንደኛ ይሄ አሁን ያለን የጋራ ጠላት ጦርነቱ ቶሎ የሚያልቅበት ሁኔታ በአነስተኛ ኪሳራ ለመጨረስ በወታደራዊ፣ በመሳሪያ፣ በአመራር፣ በማቴሪያል ማቀናጀትና መረዳዳት አለብን ብለን አስበናል። ምክንያቱ የጋራ ጠላት ስላለ በተቻለ መጠን በተግባር ደግሞ at least ከነዚህ በሁለቱ ሶስቱ ተግባር ላይ ያዩ ነው። የቅማንት፣ የአገው፣ የኦሮሞ Liberation Army እና የትግራይ መከላከያ ሰራዊት አብረው በተግባር በቅንጅት እየሰሩ፣ ሌሎቹ ራቅ ያሉ ስለሆኑ ሌላ አይነት ትብብር ሊደረግ ይችላል። መሬት ላይ ያለ ነው። አንዱ ይሄ ነው። የጋራ ጠላት አለን። ያለንን ኃይል አቀናጅተን ተረዳድተን እንጣለው ነው። ሁለተኛ የዚህ የእኛ ግንባር political እስከምን ይሄዳል? የአዲስ አበባውን መንግስት ጥለን የሆነ ጊዜያዊ provisional administration የሚለውን መስርተን ከዛ በኋላ ሀገራዊ መድረክ፣ ሁሉንም አቀፍ የሆነ ሀገራዊ መድረክ ተጠርቶ የሽግግር ቻርተር፣ የሽግግር መንግስት እስከዚህ ይድራል።
እስከዚህ ይሄዳል። ሶስተኛ፣ ይህንን ካደረግን የተለያየ ፖለቲካ አጀንዳም ሊኖረን ስለሚችል ይሄ ግንባር ልክ እንደ ኢህአዴግ የፕሮግራም ቀርጾ ወጥ የሆነ ፕሮግራም ይዘው ስላልሆነ፣ ቅድም እስካልኩ ድረስ የሚሄድ ስለሆነ እስከ ሽግግር መንግስት፣ ከዛ በኋላ የተለያየ ፖለቲካ ስላለው፣ እስከዚህ ድረስ ደግሞ አንድ ሁላችንም የምንስማማበት የብሔር ብሔረሰቦች የራስን በራስ የመወሰን መብት እስከ መገንጠል የማንደራደርበት አቋማችን ነው ብለን አስምረናል። የሚያታግለን ያለ እሱ። ስለዚህ ከዛ በኋላ የተለያየ የፖለቲካ አጀንዳ ይኖራቸዋል። ለምሳሌ በኢትዮጵያ በፌዴራሊዝም እንቀጥል የሚሉ ይችላሉ። በኮንፌዴሬሽን የሚሉ ይችላሉ። ርዕዮተ ዓለም ሌላ ነው ሊሉ ይችላሉ። Self determination referendum exercise ማድረግ አለብን ሊሉ ይችላሉ። አናደርግም ሊሉ ይችላሉ። የተስማማንባቸው አራት core ጉዳዮች እነዚህ ናቸው።
በሂደት ግን ሌሎችን ትጨምራላችሁ አይደል? አሁን ዘጠኙ ብቻ አይሆኑም፣ ሌሎች አሉ። ምናልባት በዚህ አጋጣሚ አብረው በዛ ተገኝተው በዚህ ስምምነት ያልተካተቱ መካተት የሚፈልጉ ለሌሎችም እድሉ ክፍት ነው።
በጣም የአንደኛ ቅድም ያልኩ እነዚህ የጋራ የሚያደርጋቸው common denominator ኣቸው ምንድን ነው? በኢትዮጵያ በአብይ መንግስት ስር ከህግ ወጥተው መሳሪያ አንስተው የሚፋለሙ ያሉት ናቸው። ቅድም ላልኩ ላይ የምታቀናጀው ከታጠቀ ኃይል ጋር ነው። ኋላ ግን ይህንን ሁኔታ ከተቀየረ በኋላ ሌሎች የታጠቁም ያልታጠቁም አዲስ የተመሰረቱም ይህንን የኢትዮጵያ የሽግግር ወቅት ለማሳካት all inclusive የሆነ ሌሎችም join እንዲያደርጉ በግልጽ front ኡ አስቀምጧል። አሁን ግን የጦርነት ቅንጅት ነው። ልክ በሰራዊት ዘጠኝ ግንባር ካለ ዘጠኙ እንዴት ተናበው የአብይን መንግስት ይጥላሉ ነው። ከዛ በኋላ ወደ ቅድም ያልኩ ነው የምትሄደው። የአብይ መንግስትን ጥለህ ወደ ድርድር ነው የምትገባው። ድርድሩ ደግሞ በእነዚህ በጣም ጥቂቶች በሆኑ ዘጠኝና ብዙንም አካባቢንም ያልሸፈኑ ሌሎችም ስላሉ በእነሱ ብቻ ሊወሰን አይችልም። አዎ፣ የ front ኡ የተስማማው መሆንም ያለበት በሀገር ደረጃ ያገባናል የሚሉ ሁሉ አገራዊ መግባባት ሊፈጠር ሰላማዊ ሽግግር ሊኖር ከሆነ የታጠቀውም ያልታጠቀውም ድርድር ውስጥ ገብቶ የሽግግር መንግስት የሚመሰረትበትን ቻርተር ቀርጾ ወደፊት ይሄዳል ብለን ነው የምናስበው።
እስቲ ከዚሁ ጋር አያይዤ ምናልባት ለዳያስፖራውም በዳያስፖራውም በውስጥም በውጭውም ላለ በዚህ አጋጣሚ የመጨረሻ ጥያቄ ላደርገው እችላለሁ። እንደው ምን ማድረግ አለባቸው ይላሉ አምባሳደር? ምክንያቱም ሀገሪቱ አሁን በኢኮኖሚ ብንል ማንም ስለ ኢኮኖሚው የሚነግረን ነገር የለም። ሀገሪቱ በትልቅ ዕዳ ተወዝፋ መሀል ከተማ ያለው መንግስት፣ የአዲስ አበባው መንግስት መሳሪያ ብቻ ነው የሚገዛው። ከየት እያመጣው እንደሆነ ገንዘቡ ያው ግልጽ ነው፣ መቼም ዕዳ ነው። በ military በኩልም ቢሆን ኢትዮጵያ አለኝ የምትለው military በውጊያ ጨርሶ ዛሬ እየተዋጋ ያለ ገበሬ ሚሊሻ ብቻ ነው። በፖለቲካውም ብንሆን አሁን ሀገሪቱ እየተመራችበት ያለ አንድ ወጥ የሆነ በዚህ ህገ መንግስት የሚሉት የሚባል ነገርም የለም እና በሱ goodwill ነው ሀገሪቷ እየሄደችበት ያለችው። ዲፕሎማሲ ከመጣን ደግሞ የአዲስ አበባው መንግስት ወዳጆቹ ሁለት ሆነው ቀርተዋል፣ ኢሳያስ እና የሶማሌው መንግስት። ስለዚህ pretty much አገሪቱን describe ለማድረግ እንዲህ ነው እንኳን ለዚህ ይመስለኛል የዓለም ባንክ ባስቀመጠው ሪፖርት ኢትዮጵያን እንኳን እዛ እንትን ውስጥ ያላካተተበት አንዱ ምክንያት እሱ ነው የሚመስለኝ። እና እንትን ነው በጣም ውስብስብ፣ አገሪቷን እንዲህ ነው በዚህ አቅጣጫ ነው የምትሄደው መባል እንኳን ያልተቻለበት ሁኔታ ነው ደርሰን ያለ ነው። እና ምናልባት ይሄን ነገር ለማሳጠር የመፍትሄ አካል እንዲሆኑ በውስጥም በውጭም ላሉ አምባሳደር ምን መልእክት ያስተላልፋሉ?
Thank you ኤድመንድ።
እንግዲህ ለዲያስፖራ ነው እና ያልከኝ፣ ዲያስፖራ በእኔ አይን በትንሹ በሶስት ለይቼ ነው የማየው። ከነዚህ ሶስቱ ሁለቱም ላይ ነው መልእክት ማስተላለፍ ፈልገው። ሌላው በእኔ አስተያየት የማስተላልፈው መልእክት የለኝም። የመጀመሪያው በትግራይ ላይ የተፈጸመው ግፍ፣ የዘር ማጥፋት ወንጀል፣ የሌላ አገር ሰራዊት አምጥቶ በትግራይ ሕዝብ ላይ በ21ኛው ክፍለ ዘመን ታይቶ የማይታወቅ ጭፍጨፋ፣ ሰው አጥፍቶ ህብረተሰቡ ከሰውነት በታች ለመኖር እሴቱን አበላሽቶ እምነቱን ነክቶ የኢትዮጵያ መንግስት ነው ተብዬው መሀል ላይ ሆኖ ይህንን ስለቀጠለበት በወታደር ተሸንፎ ሲወጣም የጀመረውን የዘር ማጥፋት ህዝብን በማስራብ ቀጥልበታለሁ ብሎ የወሰነ መንግስት ይሄ ትክክል አይደለም ብለው ሌትና ቀን ሲሰሩ የቆዩ በወሳኝ መልኩ የትግራይ ዲያስፖራ በጣም የሚገርም፣ በእኔ የዲፕሎማሲ እድሜ በ public diplomacy አይቼውም አላውቅ። የህዝብ ዲፕሎማሲ ስለሆነ ቢያንስ ቢያንስ ያንን ተረስቶ አንድ corner ላይ እየጮሁ ይኖራሉ የተባሉትን ህዝብ የዓለም አጀንዳ ሆነው ቅድም ስንነጋገረው እንደነበረ በአንድ መልኩ እስከዛሬ እየሰሩ ናቸው። አሁን አደራ የምለው የዲያስፖራው ስራ በዚህ በጣም ከፍተኛ እንቅስቃሴ የሚጠይቅ እንጂ ከዛ በታች መሆን የለበትም። ሰሞኑን እንኳን ስናወራው የነበረ የTDF ከተወሰኑ ቦታዎች መውጣት ከፍተኛ ፕሮፓጋንዳ እየሰራበት ስለሆነ አብይ አህመድ ለዓለም ህብረተሰብ ይህንን ማስረዳት ብቻ ሳይሆን በተለይ ትግራይ ላይ ውስጥ የተፈጸሙት ወንጀሎች በአማራ ህዝብም በአፋር ህዝብም ተፈጽመዋል እያለ የዓለም ህብረተሰብን እያሳሳተ ስለሆነ ሀቁ እንዲያውቅ ማድረግ፣ ህዝቡ ይፈርዳል፣ እዛ ያለ ህዝብ እድል ሲያገኝ። ነገር ግን አሁን ቲያትር እየሰሩ ናቸው። በምን መልኩ ነው? አንደኛ እስካሁን ድረስ የመጣንበት ስንት አካባቢ ስንት ሚሊዮን ህዝብ ነው በመሀሉ ያለፍነው እንደዚህ አይነት ግፍ እንደማይፈጸም የሚጠራጠሩ የዓለም ህብረተሰብ አካላት ካሉም የዓለም ሚዲያ ለምን አይገባም? ለምንድን ነው አብይ አህመድ በራሱ ከራሱ ሰራዊት ጋር embedded አድርጎ ለምን አያስገባም? ራሱ እንዲያውም orientation ሰጣቸዋለሁ ብሎ። ሁለተኛ ይህ ሁሉ አሁን የሚደረገው ቲያትር የአብይ አህመድ የፖለቲካ ዘይቤ ስለሆነ ውሸትና ፕሮፓጋንዳ፣ ጦርነትን በፕሮፓጋንዳ ነው የምንሸነፈው ወይም የምናሸንፈው ስለተነሳ የዓለም አቀፍ ህብረተሰብ በሶስተኛ ወገን ተጣርቶ ሀቁ እስኪታወቅ ድረስ ድምዳሜ ላይ እንዳይደርስ። በትግራይ ላይ እኮ የዓለም ህብረተሰብ አይኑ አይቶ እኮ ነው፣ እኛ ስላልነው አይደለም፣ የዓለም ሚዲያ ስለቀረበለት ነው። Therefore እነዚህ ለትግራይ የቆመው የትግራይ community ና ሌሎች ዲሞክራቲክ የሆኑ ሰዎች ኢትዮጵያኖችም፣ ጥቂቶች ኤርትራኖችም፣ ሌሎችም ቢሆን ይህንን አሁን የተከፈተብንን ፕሮፓጋንዳ ችላ ለማለት የዓለም ህብረተሰብ አመለካከቱ ሊያስቀይሩት አለ የተባለውን ነገር በሙሉ እያደረጉ ናቸው። የአብይ ደጋፊ ዲያስፖራዎች ቅድም እነሱ ጋር ሶስተኛው እነሱ ናቸው አላናገርም ያልኩት። ሌላው ደግሞ ውጭ ያለው በዚህ በአብይ ፕሮፓጋንዳ በትግራይ መንግስትና ሰራዊት የተባለው ሉዓላዊነታችን እየተደፈረ ነው፣ የአፍሪካ ጉዳይ ነው ይል የሚለው ሰከን ብሎ ቢያዩት የትግራይ መንግስት የፖለቲካ አጀንዳ ሊኖረው ይችላል እንደ ማንኛውንም የኢትዮጵያ ክፍል። ግን ማን ነው ኢትዮጵያዊ? ማን ነው የውጭ ኃይል ሆኖ ወራሪ? በምን መመዘኛ ነው የኢትዮጵያ ሉዓላዊነት የተደፈረው? የአብይ ሰራዊት ወይም የአብይ ስልጣን ከተነካ የኢትዮጵያ ሉዓላዊነት ነው ብለው የሚያስቡት ጽንፈኞቹ ይገባኛል። የኢትዮጵያ ሉዓላዊነት ግን በምን ሂሳብ ነው የተነካ? ማን የሚባል ሰራዊት ነው የ TDF ይዞ የሚመጣው ያለ? አንድ ጊዜ እኮ የውጭ ሀገር ሰዎች እነሱ ጋር ተገኝተዋል ብሎ አፉ ሞልቶ ሲናገር ነበረ። ኢትዮጵያን ያስደፈረ እኮ አብይ አህመድ ነው። በአዋጅ ኢሳያስን ጠርቶ ያስጨፈጨፈ፣ የኢትዮጵያን ሉዓላዊነት ያስደፈረ ሰው ቢኖር ወዶ አብይ ነው። እነዚህ ሁለተኛ በእርግጠኝነት እነዚህ እየተጠራጠሩ ያሉት መጨረሻው ምንድን ነው የሚለው የአብይ መንግስት እየወደቀ ነው። በምንም መመዘኛ ይሸነፋል። አሁን ማየት ያለብን ከአብይ በኋላ ኢትዮጵያ አትኖርም ብላችሁ ካልሆነ በስተቀር ይቺ ሀገር በምን መልክ ትረጋጋለች፣ በምን መልክ የሽግግር ሁኔታ ይኖራል፣ ማዳመጥ መጀመር አለባቸው። እነዚህ ትንሽ sense of responsibility ያላቸው ዲያስፖራዎች ወጥተው እንኳን የትግራይን ህዝብ ወግነው ባይንቀሳቀሱ የአብይ አህመድን ፕሮፓጋንዳ ሰምተው ሲጠራጠሩ የነበረ አይድንም፣ ሌላ ሌላ ነገር ማሰብ አለባችሁ። ይኸው ቅድም ስልናቸው ከነበሩት የተለያዩ ብሔር ብሔረሰቦች ጎን ቆማችሁ ወደ ሌላ መድረክ የምንሄድበትን አስቡ። ሁለተኛው ህዝብ በረሃብ እያለቀ ነው፣ ጩሁ። ለማንም ሰው እንኳን ለእኛ ወገን ነው፣ ዜጋ ነው፣ ከአንድ ምድር ላይ ነው ያለው ነው ያልከው፣ የሌላ ሀገር ሰውም ሲራብ ስታይ የምታደርገውን ያህል ነው። እዚህ አሜሪካን ሀገር ብዙ በተረፈበት ህብረተሰብ አሁን ባለንበት የበዓላት ሰሞን ስንት ገንዘብ ነው የሚጠየቀው ህብረተሰቡ ሰዎች እንዲረዱ? አታውቋቸው፣ አትጠይቋቸው፣ ቼክ ጽፋቸው አይደለም እንዴ ለእነዚህ ድርጅቶች የራሳችሁ ስታደርጉ። ስለዚህ ከቻላችሁ በራሳችሁ እርዱ፣ ካልሆነ ደግሞ የዓለም ህብረተሰብ ሰብአዊ እርዳታውን እንዳይቋረጥ፣ ተዘግቶ እንዳይቀር ሰውን ማዳን እንኳን ለወገን ለሌላም ተንቀሳቀሱ። እነዚህ ኢትዮጵያ የምትኖረው አብይ ከኖረው ነው፣ አብይ ካልኖረ ኢትዮጵያ አትኖርም የሚለው ግን I am sorry፣ በጣም መጥፎ ዜና ነው ያለኝ። አብይ አይኖርም። አብይ ኢትዮጵያን እያስተዳደረ አይቀጥልም። ይሄ ለእንትን አይደለም፣ መላምት አይደለም። የዛሬ ስንት ዓመት 4 ወር ሲቀረው መንግስቱ ኃይለማርያም በዓለም እየዞርን ለዲያስፖራ ለዓለም በወራት ውስጥ ይወድቃል፣ ኃይል የለውም ስንል አትቀልዱ ባካቸው፣ at least አዲስ አበባ ስትደርሱ አንድ 6 ወር እንኳን ይዛችኋል ነበር የምንባለው። ስለዚህ የአብይ መንግስት ብትወዱትም ውሸቱንም ብትቀበሉ ጉራውንም ይቺ ሀገር የት እንዳደረሳት ብትሉ የአብይ መንግስት አይኖርም፣ ብዙ አይቆይም። ስለዚህ ከዛ beyond አብይ ማሰብ አለባችሁ። እኔ ከኢትዮጵያ መኖርና ለመኖር ከአብይ ጋር ብላችሁ ሌላ ጭንቀት ውስጥ አትግቡ። ኢትዮጵያ ከአብይ በኋላ የምትኖርበትን መንገድ ማሰብ ጥሩ ይመስለኛል። የግሉ መኪና አይደለም ተሽጣ የምትጠፋው ኢትዮጵያ፣ ከእሱ ጋር አያይዛችሁ እና እነዚህ ሁለት ወይም ሶስት የዲያስፖራ አካላት ብዙም ካምፕ ሲለዋወጣ ላይም ለሰብአዊነት የቆሙት ከተጎጂው ህዝብ ጋር ሆነው ጮኋሉ። አንዳንዶቹ ደግሞ እየመረጡ ያለቅሳሉ። የትግራይ ህዝብ genocide ተፈርዶበታል። ነገር ግን የወሎ ህዝብ ግን ለምን ይራባል ብለው ያለቅሳሉ። ይህ ትክክል አይደለም። የትግራይ ህዝብም መራብ የለበትም። የወሎ ህዝብም ለአንድ ቀን መራብ የለበትም። እንዲያውም ሰብአዊ እርዳታ ይድረስ ካሉ ለወሎም ለትግራይም ይድረስ ቢሉ ጥሩ ነው። ሌትም ቢሆን በወሎ ጀምረው ወሎ ውስጥ ሰው እህል ስላስፈለገው እግረ መንገዱ የትግራይ ህዝብ የሚረዳ ቢሉ ሰብአዊነት አለው። ግን ያንን ይለቅ እሰየው፣ የሃይማኖት መሪው ምኑ አርቲስቱ በትግራይ ላይ ውሳኔ አሳልፎ ነገር ግን በሌላው አካባቢ ያለው ህዝብ ግን እንዴት ይነካል ማለት ግን ከሰብአዊነት ውጭ ይመስለኛል። እና ዲያስፖራዎች ጥሩ ስትሰሩ የቆያችሁ ቀጥሉበት። ሌሎቻችሁ ደግሞ ትንሽ ብታስቡና ይቺ እንወዳታለን የምትሏት ሀገር ከአብይ አህመድ ጋር ባታያይዟት ጥሩ ይመስለኛል።
በጣም ነው የማመሰግነው አምባሳደር። ምናልባት የቀረ ነገር ካለ የመጨረሻ እድል ልስጦት። አምባሳደር፣ ከልቤ በጣም አመሰግናለሁ። በእኔና በተመልካች አድማጮቼ ስም መጥተው ይሄን የመሰለ ማብራሪያ ስለሰጡን እና የሚሉት የመጨረሻ ነገር ካለ ከዛ እንጨርሳለን።
እኔ ብዙም ሌላ የምለው ነገር የለም። ብዙ ጊዜ ነው የወሰድኩት። እዛች ሀገር ውስጥ ብዙ መከራ እያየን ነው። ነገር ግን ይህንን ጦርነት፣ ሰቆቃው፣ ረሃቡ፣ ችግሩ በአጭር ጊዜ ውስጥ ከዚህ ሁሉ እንገላገላለን ብዬ ተስፋ ሳይሆን እምነት አለኝ። ሁላችንም የየድርሻችንን እንወጣ። ለሰጠኸኝ ጊዜ እና I hope ለቀረበልኝ ጥያቄንም እኔ እንደ ፖለቲከኛ ሳይሆን እንደ ሰው ሆኜ ለማውራት ነው የሞከርኩት። እንደምታውቀው ብዙም እየተጠነቀቅኩ አይደለም፣ የመሰለኝን ነው የማወራውና አድማጮችን በዚህ መልክ እንዲያዩልኝ፣ ምክንያቱ እኔ ከኢትዮጵያኖች ነው የማወራ ያለው። ስለዚህ በ diplomatic circle የምጠቀምበት ቃላቶች እና ጥንቃቄዎች እዚህ ለእኛ community የትም የሚያደርሱ አይመስለኝም። የተቻለንን ያህል ያየሁትን ነገር ከእናንተ ጋር ተጋርቻለሁ። ለሰጠኸኝ እድል እጅግ እጅግ በጣም አመሰግናለሁ።
Thank you አምባሳደር፣ እኔም በጣም በጣም ነው የማመሰግነው። Thank you። አድማጭ ተመልካቾቻችን፣ እንግዲህ ከሞላ ጎደል በእናንተ ዘንድ አሉ የምላቸውን ጥያቄዎች especially በጣም በጣም በተያያዘው ባለፈው ጊዜ አንዳንዶቻችሁ በስልክ ደውላችሁ በ text ም ይሁን በተለያየ መንገድ ያነሳችሁልኝ ጥያቄ ነበር። ብዙዎቹ ጥያቄዎች ወታደራዊ ነው። ስለ ወታደራዊ የሆኑ ጥያቄዎች ወታደሮቹ ነው የሚመልሱት። ፖለቲካ የሆኑ ጥያቄዎች ነው። ግን ያንንም ቢሆን አምባሳደር በተቻለ መጠን ሊገባም በሚችል መልኩ አስረድተውናል። ስለዚህ እናንተንም ከልብ በጣም አመሰግናለሁ። እንግዲህ ይሄ መልእክት ለብዙዎች ተደራሽ እንዲሆን መልእክቱን በተለያየ ቦታዎች በምትጠቀሙበት የ social media outlet share እንድታደርጉ በዚህ አጋጣሚ ልጠይቃችሁ ፈልጋለሁኝ። ከኛ ጋር ስለነበራችሁ ቆይታ ሁሉ እያመሰገንኩ ሁላችሁን መልካም ምሽት፣ ለአንዳንዶቻችሁ ከ Europe ከሆነ መልካም ቀን እያልኩ እሰናበታለሁ። አመሰግናለሁ። Thank you.